ትንቢት ነው። ከቤኒን የማይተናነሱ የትላልቅ የፈውስ አገልጋዮች፣ ዓለም አቀፍ አገልጋዮች ከኢትዮጵያ ላይ ይነሳል። ሰሞኑን በነበረው ትናንት በተለይ ሙሉ ቀን ማለት ረዥም ሰዓት ስብሰባ ነበረና ስራ የተሰጠኝ ነው የመጣሁት። ቤኒንን አንተ ነው የምታመጣው ብሎ ፓስተር ካንጃ ነገር literally ኃላፊነቱ በአንተ ላይ ነው። ምን ማድረግ እንዳለብን በጣም በጣም እና የተሰጠኝ ኃላፊነት ግን ከላይ እስከታች ሁሉንም ሊያዳርስ የሚችለው እና በዚህ ነገር ውስጥ በጣም በጣም የእናንተን ጸሎት እፈልጋለሁ። ይሄ ነገር እንዲሳካ መጸለይ ያለብን። የሚቀጥለው ወር ላይ ቅድም ያላችሁ ፓስተር ዳዊት ይመጣል። ፓስተር ዴቪድ ማኮኮ ይባላል። በጣም ትልቅ እግዚአብሔር ሰው ይመጣል። ከሱ ቀጥሎ September ላይ የቤኒን organizer ትመጣለች። መስከረም ላይ፣ ህዳር ላይ ፓስተር ካያንጃ ይመጣል። ለአንድ ቀን ልክ በፕሮግራሙ መሰረት ጥምቀት እንዳለፈ እነሱ በጥምቀት ቀን ነበር የፈልጉት። እኔ ነኝ አይሆንም ያልኩት። ጥምቀት ሰኞ ነው የሚሆነው። ጥምቀት ሰኞ ሆኖ አርብ ጀምሮ አርብ፣ ቅዳሜ፣ እሑድ ደግሞ ቤኒን ይመጣል። ስለዚህ አሁን እዚህ እንዳጨበጨባችሁ ነው እንዳላችሁ ተንበረክካችሁ እንድትሉ ነው የምፈልገው። አሁን ጭብጨባ ሳይሆን የሚያስፈልገን መያዝ። እየመጣ ያለው ግለሰብ አይደለም፣ የእግዚአብሔር ጉብኝት ነው። በጣም የምንጸልይበት፣ ይህ ዜና የምናሰራጭበት፣ እግዚአብሔር በረዳን። በጣም የሚገርማችሁ ሁሉ ነገር በእኔ ላይ ነው። በቃ የሚገርም ቤኒን ገንዘብ አይሰጥም ነው የተባልኩት፣ አንተ ነው የተባልኩት እና ግን ጌታ ይችላል። እዛ መድረክ ላይ እንደዛ ገልጦ ያወጣን ጌታ እዚህ ከተማ ላይ፣ እዚህ ምድር ላይ ይህን ጉብኝት እንድናመጣ ይረዳናል። የምነግራችሁ እኮ የስንትና ስንት ሚሊየን ብር ፕሮጀክት ነው። እግዚአብሔር ከእሱ ጋር እንደሚሰራ አምናለሁ። አሜን አሜን። በቃ እሺ ነው፣ yes ነው። ትልቅ ነገር እንዳለብን ከፊት ለፊታችን ይገባናል። ቢያንስ ቢያንስ 2500 እስከ 5000 choir አሰባሰብ ተብያለሁ። 2017 ጌታ ምንድን ነው ያለ? አያችሁ፣ ሰው አካሄድን ስለማይረዳ፣ የመንፈስን መንገድ ስለማያውቅ እንጂ 40 40 ቀን ጹሙ አይደል ያለ? የትውልድ ጉብኝት ይዛችሁ ትወርዳላችሁ። ምልክት አድርጎ የነገረ ማን ነው? ሙሴ ኤልያስንና ኢየሱስን ለትውልድ የሚሆን ነገር ይዛችሁ ትወርዳላችሁ ብለን 40 40 ቀን፣ ይሄ አራተኛ ዙራችን በቀላሉ ሲሰላ 5 ወር ጾመናል። በዚህ ወይም እየጾምን ነው። 5 ወር ሊሞላ። እግዚአብሔር ያለው ግን ምንድን ነው? Last ባለፈው ዓመት የ21 ቀን ነው አይደል? በዚህኛው ግን አዲስ ነገር ይዛችሁ ትወርዳላችሁ። ሙሴ ተራራ ላይ ይወጣል 40 ቀን ሲወርድ ለእስራኤል ልጅ የሚሆን ጉብኝት ይዞ ነው የሚመጣው፣ የኪዳን ጉብኝት። ኤልያስም 40 ቀን ሄደ ይላል ቋንድ ከበላ በኋላ ሲመለስ አይደል? ኤልሳን፣ ኢዩን፣ የሚቀጥሉት ነገስታቶች፣ የሚቀጥለው ነቢይ፣ የሚቀጥለው የበቀል ቅባት ያለበት ነው አለ ያስነሳው። እግዚአብሔር ያለን እንደዛ እኮ ነው። ይሄ እየተጠበቀ የነበር ሰማይ አሁን እኛ ሄደን ስንካፈል ለእኛ ነው ብርቅ። መስከረም ላይ እግዚአብሔር ሲያወራ ግን ለእግዚአብሔር እቅድ ነው፣ መለኮታዊ እቅድ ነው። የመጣበት መንገድ ነው እንጂ ያላወቅነው። እግዚአብሔር ግን ብሎናል፣ በተደጋጋሚ ብሎናል። በአሁኑ ደግሞ ምን ብያለሁ እኔ? የመጨረሻው ይሄ አሁኑን ጾም ሲታወጅ ይሄኛውን በጌታ ወሳኝ የጸሎት ጊዜ ነው። ወሳኝ የጾም ጊዜ ነው። ሰኔ 1 ቀን የተናገርኩት ከሰኔ 2 ጀምሮ ይጀምራል ያልኳችሁ ቀን በጣም ወሳኝ ነው። ወሳኝ ነው። መጎብኘት የሚፈልግ ሰው ወሳኝ ጾም ጸሎት ላይ ስለሆነ ይህ በጣም ወሳኝ፣ በተቻለ መጠን ከሌላ ጊዜ በተለየ መልኩ ጹሙ ብዬ ተናግሬያለሁ። አያችሁ፣ አሁን ነገር ተፈጽሞ ዩቲዩብ ላይ ምናምን ስናየው ነው የምንነቃው። እግዚአብሔር አስማተኛ ነው። እግዚአብሔር የዕቅድ አምላክ ነው። ዓመቱን ሙሉ ሲሰራ ከረመና ለእነሱ እኮ July ነው፣ ለእኛ የዓመቱ መዝጊያ ነው።
የመጨረሻው ነው። ከዚህ በኋላ 40 ቀን የለም። እየሰማችሁ ነው ወይ? እንዴ? ምንም ጥርጥር የለውም። እኛ ስንሄድ ነው የኢትዮጵያ ጉብኝት ይዘን የመጣ። ለምን? ይሄኛው ጸሎት የመዝጊያው ነው፣ ወሳኝ ነው። አያችሁ፣ እኛ ነው surprise የሆነው እንጂ ሰማይ surprise አለው። እያንዳንዱን ነገር ከእኛ ጋር አያይዞ እግዚአብሔር ሲሰራ አይተናል። እየተጠራን የተጸለይንባቸው ጸሎቶች ሁሉ ብትመለከቱ መንገዳቸው የተለያየ ነው። ፍጻሜው ግን እኛ ላይ ነው። ፍጻሜው። ስለዚህ እግዚአብሔር ቀድሞ ነግሮናል። ጉብኝት ይዤ እየመጣው ነው። እግዚአብሔር እጎበኛለሁ ካለ crusade ሜዳ ላይ ስንሄድ አይደለም፣ እቤትህም ይመጣል። እግዚአብሔር ለእኛ ምልክት ይሆን ዘንድ፣ ሁለተኛ አገራዊ ጉብኝትን ማምጣት ስለፈለገ ነው መንገድ የከፈተ ነው። ለጉብኝት ነው እየጾምኩት ያለው፣ እየጮኩት ያለው እኮ ለጉብኝት ነው። እየጮህን ያለው ጉብኝት ነው። እንኳን ለእኛ ለኢትዮጵያ ጉብኝት ይዘን እንወርዳለን አንድ ያለው መስከረም ላይ። ይሄ እኮ 10ኛ ወር ነው። ከ10 ወር በፊት ያወራነው ነው። ከ10 ወር በኋላ እግዚአብሔር ያደረገው። እና 40 40 ስንጸልይ ታዲያ እየቀለድን እኮ አይደለም፣ አይደለም። እኔ ቢያንስ ቢያንስ እየቀለድኩ አልነበር፣ አይደለም። የጮኸነው ጩኸት እንደ ቤተክርስቲያን ካሪስ የጮኸነው ጩኸት በዓለም አደባባይ ላይ ጉብኝታችን ገና አላለቅም። እንጮሃለን። ለምድራችን እንጮሃለን። ለቤተሰባችን እንጮሃለን፣ እንጮሃለን። እግዚአብሔር ገና ጉብኝቱን ያመጣል። ይህ የጉብኝት ጅማሬ እንጂ የጉብኝት ፍጻሜ አይደለም። ደግሜ እናገራለሁ። መስከረም ላይ የተናገርኩትን ሂዱና ተመልከቱ። ብዙዎቻችሁ ከሀገር ወጣችሁ ስለመጣ፣ እኔ ከሀገር ወጣሁ ስል የወጣሁት መጀመሪያ ከጌታ ነገር ጋር በተያያዘ ነው። የትም ሀገር ሲሄድ መጀመሪያ ቅድሚያ መስጠው ለቤተ ክርስቲያኖች ነው። በእውነትም ናችሁ እኮ እንደ እማወራው እንደዚህ እንደ ወንጌላዊ ማህበረሰብ ገና ነን፣ በጣም ሩቅ ነን። ምንም የጀመረው ነገር የለም። በጣም ውስጤ ይቃጠላል። እግዚአብሔር የግድ በካሪስ እያልኩ አይደለም፣ የግድ በእኔ መንፈሳዊ ልጆች እያልኩ አይደለም። በትውልድ ግን ይፈጸማል። ምድሬ ላይ ትላልቅ አገልጋዮች ይነሳሉ። የሆነ ጊዜ ጌታ ብሎ የለ እንደዚህ በሚሊዮን የሚቆጠር አባል ያላቸው፣ በመቶ ሺህ የሚቆጠር ሰዎች የሚይዙ አዳራሾች ይገነባሉ። እዚህም ከተማ የተለያየ እሱ ሳና እንዴት ዝም እንላለን? አሜን። ውስጣችን ይንደድ። ከቤኒን የማይተናነሱ ትውልዶች እዚህ ምድር ላይ ይነሳል። እችንም ጻፋት፣ ትንቢት ነው። ከቤኒን የማይተናነሱ የትላልቅ የፈውስ አገልጋዮች፣ ዓለም አቀፍ አገልጋዮች ከኢትዮጵያ ላይ ይነሳል፣ ይነሳል። ሰሞኑን በነበረው ትናንት በተለይ ሙሉ ቀን ማለት ይቻላል ረዥም ሰዓት ስብሰባ ነበረና እኔ ደስታዬን ጥዬ ነው የመጣው። አሁን እንደነሱ እንደሚሆን excited ሆኜ የማወራው ለዚህ ነው። ምንም excitement ስራ የተሰጠኝ ነው የመጣሁት። ቤኒንን አንተ ነህ የምታመጣው ብሎ ፓስተር ካንጃ ነገር literally ኃላፊነቱ በአንተ ላይ ነው። ምን ማድረግ እንዳለብን በጣም በጣም እና የተሰጠኝ ኃላፊነት ግን ከላይ እስከታች ሁሉንም ሊያዳርስ የሚችል ነው። እና በዚህ ነገር ውስጥ በጣም በጣም የእናንተን ጸሎት እፈልጋለሁ። ይሄ ነገር እንዲሳካ መጸለይ አለብን። የሚቀጥለው ወር ላይ ቅድም ያላችሁ ፓስተር ዳዊት ይመጣል። ፓስተር ዴቪድ ማኮኮ ይባላል። በጣም ትልቅ እግዚአብሔር ሰው ይመጣል። ከሱ ቀጥሎ September ላይ የቤኒን organizer ትመጣለች። መስከረም ላይ፣ ህዳር ላይ ፓስተር ካያንጃ ይመጣል። ለአንድ ቀን ልክ በፕሮግራሙ መሰረት ጥምቀት እንዳለፈ፣ እነሱ በጥምቀት ቀን ነበር የፈልጉት፣ እኔ ነኝ አይሆንም ያልኩት። ጥምቀት ሰኞ ነው የሚሆነው። ጥምቀት ሰኞ ሆኖ አርብ ጀምሮ አርብ፣ ቅዳሜ፣ እሑድ ደግሞ ቤኒን ይመጣል። ስለዚህ አሁን እንደዚህ እንዳጨበጨባችሁ ነው እንዳላችሁ ተንበርክካችሁ እንድትሉ ነው የምፈልገው። አሁን ጭብጨባ ሳይሆን የሚያስፈልገን መያዝ። እየመጣ ያለው ግለሰብ አይደለም፣ የእግዚአብሔር ጉብኝት ነው። በጣም የምንጸልይበት፣ ይህ ዜና የምናሰራጭበት፣ እግዚአብሔር በረዳን መጠን። የሚገርማችሁ ሁሉ ነገር በእኔ ላይ ነው። በቃ የሚገርም ቤኒን ገንዘብ አይሰጥም ነው የተባልኩት፣ አንተ ነው የተባልኩት። እና ይሄን ነገር እችላለሁ እኔ?
ግን ጌታ ይችላል። እዛ መድረክ ላይ እንደዛ ገልጦ ያወጣን ጌታ እዚህ ከተማ ላይ፣ እዚህ ምድር ላይ ይህን ጉብኝት እንድናመጣ ይረዳናል። የምነግራችሁ እኮ የስንትና ስንት ሚሊየን ብር ፕሮጀክት ነው። እግዚአብሔር ከእሱ ጋር እንደሚሰራ አምናለሁ። አሜን አሜን። በቃ እሺ ነው፣ yes sir ነው። ትልቅ ነገር እንዳለብን ከፊት ለፊታችን ይገባናል። ቢያንስ ቢያንስ 2500 እስከ 5000 choir አሰባሰብ ተብያለሁ። 2500 ትንሹ የተባለ። ስለዚህ ትልቅ ስራ ነው ያለብን። ትልቅ አምላክ ግን ይገለጣል። ዛሬ የምትሰሙኝ ሰዎች ለትልቅ ኃላፊነት እግዚአብሔር እንዳጫችሁ ማሰብ አለበት። ይህ ትልቅ ነገር ነው። በጣም ትልቅ ነገር ነው። ከአሁኑ እዛ ሆነን ብዙዎች እንመጣለን ይሉ ነበር። እንመጣለን፣ ከዓለም ዙሪያ እዚያ የነበሩ አገሮች እንመጣለን፣ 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 እንመጣለን ያላለን የለም። ይህ ትልቅ ፕሮግራም እንደሚሆን እናውቃለን። ከተማችን ታዲያ እንደዚህ ያማረችው ለማን ነው? ለኮንፈረንስ። ቆይ ቆይ፣ ይህን ስናገር ትዝ ያላችሁ ከተማ ሲጀምር ትዝ ይላችኋል። ተገንብቶ ይለቅ እንጂ ምን ይሆናል ብያችኋለሁ። ትላልቅ ኮንፈረንሶች ይሆናሉ። ሰው ይገባሉ። Spiritual tourism ይጀመራል ብያለሁ ብያለሁ። ከየትኛውም ዓለም የሚመጣ ሰው ሳይጎረብጠው የሚስተናገድበት። ይሄ በሙሉ ሆቴል የተከፈተው እኛ ልንተኛበት ነው እንዴ? መጥተው ሊተኙበት፣ መጥተው ሊተኙበት። በእውነት በጣም ብዙ ህዝብ እንደሚመጣ ነው። በጣም ብዙ። እኛ እንኳን እዛ ኡጋንዳ ስንካፈል ከ36 አገር በላይ የሆኑ ሰዎች ነበሩ፣ ከፓኪስታን ጭምር ሳይቀር ማለት ነው። ለዚህ ትልቅ ነገር ይሆናል። እግዚአብሔር ትልቅ ነገር ያደርጋል። ክብር ለስሙ ይሆንለት። አስቡ፣ የሚመጡ ቅባቶች ብዙ ብዙ apostle ኦች ነው እንመጣለን እያሉ ያሉት። ስለዚህ ይሄ በሙሉ ቅባት አንድ ላይ ሲመጣ ሊሆን የሚችለው ነገር ነው ማሰብ ያለባቸው። በእውነት ትልቅ ትልቅ ነገር በምድራችን ላይ ይሆናል ይሆናል። እግዚአብሔር በልዩ መልኩ ይጎበኘናል። እግዚአብሔር ይባረክ። ከፊት ለፊታችን ያለው ነገር እያሰባችሁ በተባለው ቀን እንዲሆን ይሄ ነው ፕሮግራሙ። የኛ ተሳትፎና የኛ ፍጥነት ነገሩን በቀኑ እንዲሆን ያደርገዋል። ሃሌሉያ! ኢየሱስ ጌታ ነው። በእንደዚህ አይነት magnitude ኢትዮጵያ ፕሮግራም ያዘጋጀችም አይመስለኝም። አሁን የታሰበው ከመሄዴ በፊት አንድ ነገር ብያለሁ። አንተ ታናሽ መንጋ፣ እግዚአብሔር መንግስት ሊሰጥ ምኑ ነው ብያለሁ። እቺ ነገር ተናገር። ከመሄዴ በፊት መንግስት ሊሰጥ ምኑ ነው? በጎ ፈቃድ ነው ብዬ ነው የሄድኩት። እግዚአብሔር መንግስት ሊሰጠን መጥቷል። ትልቅ የቅባት መንግስት። እግዚአብሔር እጅግ አድርገን እናመሰግናለን። ስለ እናንተ በጣም እናመሰግናለን። በዚህ በተለይ ፕሮግራሙ ላይ በነበርንበት ሰዓት ላይ በጣም ይጸለይልን ነበረ። በጣም ይጸለይልን ነበረ። በዚህ ላይ የጸለያችሁ፣ ይሄን ነገር ሳመሰግን ገና live ላይ እየገቡ አብረውን የሚጾሙ አሉ። በዚህ ሰዓት ላይ የጾም ሰዓታችን ነው እና የሚጸልዩ አሉ። እነሱን ሁሉ አብሬ አመሰግናለሁ። እዚህ ስላላችሁ ግን የጸለያችሁ፣ ጾም ጸሎት ላይ ሆናችሁ አብራችሁ የጸለያችሁ፣ የጾማችሁ፣ እግዚአብሔር እንዲነካን እንዲያስበን የጸለያችሁ ሁሉ እግዚአብሔር አብዝቶ ይባርካችሁ። አንድ ነገር ግን እወቁ፣ እኛ ስንነካ እናንተ ተነክታችኋል። እንደዛ ነው የማውቀው። እዛ ጋር ስነጋ ስለወደቅን እኛ ብቻ እንደዚህ ነገር መንፈስ ዓለም እንደዚህ ነው ያለ ማለት እኛ power ያለበት ቦታ ስለሆነ እንጂ በረከቱ በእናንተ ላይ ነው ያደረው። ይህን እወቁ፣ conscious ነው። በዚህ ነገር ብዙዎቻችሁ ልባችሁ እኛ ጋር ነበር። ለምን ሚዲያ ላይ አይናችሁን አፍጥጣችሁ ተቀመጣችሁ? አያችሁ፣ ልባችሁ እኛ ጋር ነው። አውሮፕላን ትኬት ቆርጣችሁ አልሄዳችሁም እንጂ እኛ ጋር ስለነበራችሁ የእግዚአብሔር ቅባት አግኝቷችኋል። ያገኛችኋል አለ፣ አግኝታችኋል። ቅባቱን ተካፍላችኋል። እዛ ብትሄዱ ልትለማመዱ የምትችሉት ብዙ ነገር አለ ማለት እንደው የማይገለጡ ብዙ ነገሮች አሉ። በጣም የማይነገሩ፣ እኔ በጣም እንደገና ውስጤ ተቃጥሎ የመጣሁበት ነገር አለ። ያደግኩበት church ቢሆንም በጣም በጣም ገደብ የሌለበት፣ ሰዓት የሌለበት አምልኮ፣ 3 ሰዓት 4 ሰዓት ማምለክ። ሮብ midweek service ቤኒን ከሄደ በኋላ 10 ሰዓት ተኩል ሊወጣ ነው አይደል? 10:30 ሊነጋ ሲል ከዛ ማን ነው ያለ? ማን ነው? እነዚህ ሰዎች ግን ስራ የለ። እነዚህ ሰዎች እኮ ስራ አላቸው። ጠዋት እኮ ስራ ይገባሉ። አዳር በሙሉ ያ በሙሉ ሰው ቸርቹ ሞልቶ overflow ሜዳ ላይ ሆኖ ማንም ሰው አይነቃነቅም፣ አይነቃነቅም። ሂዱ ሲባል አሜን። እግዚአብሔር ይባረክ። ክብር ለመንፈስ ቅዱስ ይሁን። እስኪ ጌታን ባርኩልን፣ ጌታን ባርኩልን።